እጅግ በጣም ደስ ብሎኛል። በጣም ለወራት ያክል ከአየር ላይ ጠፍተሽ ነበረ። እንደ መጥፋትሽ ደግሞ እምር ድምቅ ብለሽ ነው የመጣሽው።
አምሮብኛል አይደል?
በጣም ነው ያማረብሽ። ከማማርሽም ደግሞ እንዴት ምን ጥያቄ ያለው በአርጎባ ባህላዊ አለባበስ ሽክ ድምቅ ብለሽ ነው ዛሬ የመጣሽው።
ለየት ባለ አለባበስ አይደል? አዎ። በጣም አመሰግናለሁ ኬቢ፣ አንተም በጣም አምሮብሃል።
የሆነ ባላባት መሰልኳ ገዘፍ አልኩኝ።
አዎ፣ ያው እንግዲህ እንደዚህ የማማራችን ሚስጥር በዛሬው ዕለት እየተከበረ የሚገኘው 1445ኛው የአረፋ በዓል ነው።
አዎ እንግዲህ ከአዲስ አበባ ወጣ ብለን በአፋር ክልል በአርጎባ ልዩ ወረዳ ጋችኔ ከተማ በመገኘት ልዩ የበዓል ዝግጅት ወደ እናንተ አሰናድተን አቅርበናል።
የዚህን የአረፋ በዓልን የዚህ አካባቢ ማህበረሰብ ሲያከብር በተለይም በአሁኑ ለየት ባለ መንገድ ነው። ለየት ባለም ደስታ ነው። ለምን ካላችሁ ለዚህ መልስ አለ።
ከአጠገባችን ያሉት እነማን ናቸው የሚለውን እና በምክንያት ነው እዚህም ድረስ የመጣ ነው፣ እዚህ ቤትም የተገኘ ነው እና ለዛም ነው በዓልን ድምቅ እምር ብሎብን ከእናንተ ጋር የምንውለው።
አዎ፣ እንግዲህ በተለይም በዚህ በምንገኝበት አርጎባ የጀበርት ምድር ለየት ያለ ነገር አለ። ልዩ የአረፋ በዓል ነው እዚህ የምናሳልፈው። የይፋት ሱልጣኔት ለዘመናት ተቋርጦ ነበረ።
ትክክል።
ከተቋረጠበት ከ450 ገደማ ዓመታት በኋላ 31ኛው የይፋት ሱልጣን ተመርጠው በዓለ ሲመታቸው እንዲሁ ባሳለፍነው ዓመት ተከብሮ ከጥቂት ወራት በኋላ ነው እኛ በዓልን አስታከን እዚህ እነሱ ጋር ያለ ነው። ስማቸውም እንግዲህ ሱልጣን መሐመድ አሽረዬ ይባላሉ። የምንገኘው እሳቸው ቤት ነው። የአካባቢው ማህበረሰብ በጣም በዚህ በተፈጠረው ነገር እጅግ ደስታውን እየገለጸ ነበር። ቆየት ብለን ደግሞ ሰብሰብ ብለን ከእነሱ ጋር እንደዚሁ ደስታቸውን እንጋራለን።
በቅድሚያ እሳቸው ማን ነበሩ? ምን ይሰሩ ነበረ? እንዴት ተመረጡ? የሚሉትን አጫጭር ጥያቄዎች ከእሳቸውና ከውድ ባለቤታቸው ጋር ቆይታ አድርገን ደግሞ ከአርጎባ ማህበረሰብ ጋር ደግሞ ወጣ ብለን በዓልን ድምቅ እየተዘጋጁ ነው።
ቆንጆ ጊዜ ነው የምናሳልፈው። በጣም አዎ።
እዚህ የተዘጋጀው ማዕድ በራሱ የበዓሉን ድምቀት ይገልጻልና ቆንጆ ጊዜ ነው የምናሳልፈው። እናንተ ብቻ አብራችሁ ነው። እንኳን አደረሳችሁ። በቅድሚያ
እንኳን አብሮ አደረሰን።
እንግዲህ እንዴት ነው ከስልጣኔት ጋር ያው ቆይታ ማድረግ በራሱ የሚሰጠው ደስታ አለ፣ በራሱም ደግሞ ትንሽ የሚያስፈራም ነገር አለው እና ያው ጋዜጠኛ የማይገባበት ቦታ የለምና ያው ከአክብሮቱም ጭምር እንደሆነ ይቀበሉልንና በዓልን ከእናንተ ጋር ስለሆን እንደዚህ ስለተቀበላችሁን እጅግ በጣም ደስተኞች ነን። እንደው ግን ያው ሱልጣኔት ከመሆኑ በፊት በዓልን እንዴት ያከብሩ ነበረ? ከዛን ጀምር አይደል ቀለል ካለው።
ከእኛ ጋር በማሳለፋችሁ እኛም ደስ ብሎናል። አርጎባ ጀበርት ዘንድሮ ለመጀመሪያ ጊዜ ነው ሱልጣን ከሆንኩ በኋላ የምናከብረው።
ስለዚህ እኛ እድለኞች ነን።
አሁን እናንተ እድለኞች ናቸው። እና ከዛም በፊት ባህሉ እንትኑ በዓሉን ስናከብር ምንም የተለየም ነገር የለውም። አርጎባ ጀበርት አረፋን በትልቅ ሁኔታ ነው የሚያከብረው። 10 ቀን ነው፣ ሙሉ 10 ቀን የሚከበረው።
የሚከበረው
የተለያዩ ናቸው። በዓል ውስጥ ወጣቱ ይሰባሰብና 10 ቀን ከአንዱ ቦታ ወደ አንዱ ቦታ እየሄደ ኳሶች አሉ፣ ይሰባሰቡና ኳስ ሽሎዎች አሉ። አይታችሁ እንደሆነ ከ10 ቀን በፊት ከበዓሉ በፊት ነው የሚዘጋጁት እነዛ ነገሮች በሙሉ። ልዩ ክብር ነው ያለው አረፋ በአርጎባ ጀበርት ልዩ ክብር አለው። ዘመዶች፣ እናት፣ አባት፣ ወንድም፣ ጎረቤት ድሆችን ይዘይራሉ በዛን ቀን እና በአጠቃላይ ትልቅ ቦታ እንሰጠዋለን። አረፋን ትልቅ ክብር እንሰጠዋለን። መጠያየቂያችን ነው፣ መደሰቻችን ነው። ስለዚህ ደስ ነው የሚለን። ዘንድሮ ደግሞ ልዩ ለየት የሚያደርገው ይሄ ነው። ከዛ በፊት እኔ የተለያዩ ስራዎችን ስሰራ ነበር። እድሜን ያሳለፍኩት በስራ ላይ ነው። እንዲያውም ሹመት ይገባዋል በማይባልበት ወቅት ላይ ነው የተሾምኩት። እዚህ ወረዳው ላይ አመራር ቦታ ላይ ስሰራ የነበርኩ ሰው ነኝ። ከዛም የአመራር ትቼ የግል ስራዬን ስሰራ የሽምግልና ስራ በስፋት ሰራ ነበር። ህዝቡ ውስጥ በተለያዩ ስራዎች ከመንግስት ጋር በመሆን የሽምግልና ስራ፣ የማስታረቅ፣ የማስማማት፣ የመምከር ስራ ነበር ስሰራ የነበረው። እና ሱልጣኔቱ ያው ተማክረው ነው ያመጡት። የጠፋ ነገር ነው የጠፋ ብዙ ነገሮች ይከብዳሉ። ቀጥታ ቢሮ ገብተሽ ኃላፊነትና ተግባሮቹ ምንድነው ብለሽ ምትሰሪው አይደለም። ብዙ ነገሮች እንትን ብለዋልና ግን ያው ሽምግልናውንም ምኑንም ስሰራው የቆየው ሰው እንደነበርኩ በብዛትም የሚሆነው ያ ነው። ከመንግስት ጎን ሆነሽ ልማትን፣ ሰላምን የማገዝ ባህላዊ አባት የለውም ተበታትኗልና ያንን ሰብስቦ ቋንቋችን፣ ባህላችን፣ ታሪካችንን ወደ ነበረበት ለመመለስ ማለት ነው። ህዝቡ በያለበት ትላልቅ መስጊዶች እነ ሾንኬ፣ እነ ጎዜ፣ ትላልቅ ቦታዎች እነ ኮረሜ ሀረር ስትሄጂ ሀረር አሁን በዛ ዲዛይን የተሰራ ራሱ ከተማው ትላልቅ አርጎባ መሻይክ የምንላቸው ጸሐፊ የምንላቸው የጻፉት አና ጀበርት እያሉ አርጎባ አና ጀበርት፣ እኔ እኮ ጀበርት ነኝ፣ አርጎባ ጀበርት ነኝ እያሉ መጨረሻ ላይ ስም እንትናቸውን ያስተላልፉት። እና የእኔ ስራ የሚሆነው ባህሉን እነዛ ያማሩ ባህሎቻቸውን ቋንቋቸውን ወደ ልጆቻችን እንዲተላለፍ ታሪኩ እነዛ ታሪኮቻችን ተሰንደው በየቦታው አርጎባ ባለበት ሌላውም ጋር እየደረሱ መተዋወቅ አለባቸው። እንግዲህ የሱልጣኔቱ ዋና ዋና ስራዎቹ አንደኛ ይሄ ነው።
ሚናው በጣም ትልቅ ነው፣ ሰፊም ነው።
ትልቅ ነው። አዎ
ተጽዕኖም ደግሞ ቀላል የሚባል እንደማይሆን መገመት ያስችላል።
አዎ
በተለይም ደግሞ ባህላዊ የሆነ መሪ ከብዙ ነገር አንጻር ጠቀሜታው
መራጩም ህዝቡ ስለሆነ ይሁን
ረስቶትም ስለነበረ የማስተዋወቅም ስራ ከኔ ይጠበቃል።
ልክ ነው። አንድ ደግሞ 450
50
50
ዓመታት ደግሞ እጅግ ሩቅ ናቸው እና
በጣም ብዙ ነው።
በጣም ብዙ generation የጨረሰ ነው።
ታምር ነው ለማለት ያስችላል የተፈጠረው ነገር አሁን።
አዎ እኔ ራሱ ቁጭ ብዬ ሳስበው ግን ብዙ መሻይኾች ብዙ ሽማግሌዎች ጋር አለ። ራሳቸው ነው የሚሰባሰቡት። እኔ ሳልጠራቸው እምባ እያለቀሱ ነው ሹመት ላይ ብታይ። እኔ አሁን ከአፋርም ጋር በጣም እሰራለሁ። አፋር ጋር የምንኖረው በጣም ከአያት አያት ቅድመ አያቶቻችን ጋር እየተዋለድን
የአፋር ሱልጣኔት የቀጠለ ስለሆነ
አብሮን የምንኖረው እና
ልክ ነው። አንዱም ዓላማ ይሄ ይመስለኛል።
አዎ
ከጎረቤት ካሉ ከተሞች እንዲሁም ብሔሮች፣ ብሔረሰቦች ጋር በፍቅር በሰላም በአንድነት ለመኖር በተለይም ህዝቡን ከህዝብ ጋር የማስተሳሰር ስራም እንደዚሁ በመሪ አባቶቹ እንደዚህ የሚከወን ነው እና አንድም ሚናው እሱ ይመስለኛል።
አዎ እና የፖለቲካ አመራር አይደለም።
ልክ ነው።
አፋርም ይወዳል። ሱልጣን ስትይ በጣም ደስ ይለዋል። የበዓሉ ጊዜ 15 ግመል አንጥተው ነው ያረዱት። ከብት ግመል አንጥተው በዓል የራሳችን ሱልጣን ነው ልብስ አልብሰው ዱዓ አድርገው ይህን ሁሉ ሀብት ይዘው መጥተው አርደው ነው ደግሰው የሄዱት። እና ከዛም በፊት ያው እኔ ሽማግሌ ነኝ። በአፋርም በአርጎባም በዚህ በአማራም በኩል በኦሮሚያም በኩል ያለው ችግሮችን ሽማግሌዎችን እያሰባሰቡ ፈታ ሰው ነበር። እና ይሄ ሱልጣን ደግሞ ሲመጣ ሁሉም ሱልጣናችን ነው፣ የአርጎባ ጀበርት ብቻ አይደለም የእኛም ሱልጣን ነው ብለው ራሳቸው ደግሰው ራሳቸው መጥተው ራሳቸው ዱዓ አድርገው ነው የሄዱት። ነኝም ደግሞ አዎ ነኝ እና ከነበረው በላይ ከነሱ ጋር ሰራለሁ ብዬ ነው፣ የእነሱንም ችግር እፈታለሁ ብዬ ነው የማስበው እና እየሰራውም ነው ያለሁት አሁን ከነሱም ጋር በዚህም ከአማራ ጋር ከዚህም ከአፋር ጋር ከዚህም ከኦሮሚያ ጋር ልክ እዚህ የአርጎባ ጀበርት ሁላ እንደምለው ጉዳይ የእነሱም አጀንዳ በእጅ ላይ መፈታት ሰላሙንም ልማቱንም ከነሱ ጋር በጋራ ነው የሚመጣውና ይሄ አለ።
ያው ሰላም በጋራ ነው የሚመጣው።
አቅም ያው አዲስ ነው የነበረ ነው የነበረም ነው አዲስ ነው። ይኸው ምን ያህል ዓመት እንደተቋረጠ ይኸው፣ አዎ ምን ያህል ዓመት እንደተቋረጠ ይኸው።
ይቅናዎት እንግዲህ መተማመናቸው በጣም ደስ ይላል አይደል? አዎ በጣም።
ለእኔ ከፍተኛ የቤት ስራ ነው።
በጣም
ያ የሁሉ ግን ደስታ ነው ደስታ ነው ልንገርሽ፣ አዎ።
በቆይታችን ብዙ ሰዎችን ለማነጋገር ሞክረናል። ተመልካቾች ምናልባት ወደ በኋላ ከምናገኛቸው ሰዎች ይሰሙታል ብለን እናስባለን እና የህዝቡ ደስታ ወደር የለውም።
ህዝቡ በጣም ተደስቷል። እንደው ከ450 በላይ ለተቋረጠው በዚህ ስርዓት ውስጥ እርስዎ 31ኛው ሱልጣኔት ሆነው ሲመጡ በምን አይነት መንገድ ይሆን የተመረጡት? መስፈርቱስ ምን ነበረ የሚለውን እናንሳ እስቲ።
አርጎባ ሲባል ሰባት ቤት ድረስ አይሄድም ስልሽ አንድ የቤተሰብ ነው ሱልጣኑ ራሱ ማለት ትችላለሽ። አማራም፣ ኦሮሚያም፣ ሀረርም አፋርም ያለው አርጎባ አያት ቅድመ አያቶቻችን ቆጥረሽ ሰባት ላይ ስትደርሺ አንድ ነው። ዶባ ሸጉራ ምናምን ይሉሻል። ወላስማ ከዛ ውስጥ ነው መሪ ማለት ነው። ወላስማ መሪ ነበር እና ወላስማም ከሆነ ወላስማ ነኝ፣ ዶባም ከሆነ ዶባ ነኝ። እዛ ውስጥ ነው የኔ ዘር በስፋት ያለው። ስለዚህ ወላስሞች ሲመጡ እኔን ታገኘኛለሽ፣ ዶባ ሲመጣ እዛ ውስጥ ታገኘኛለሽ። አርጎባን ደግሞ ሁሉ ስታመጪ ግንኙነት አለው። ሰባት ቤት ላይ ሲመጣ ለዛም ነው ቤተሰብ ነው የምልሽ።
ስለዚህ ምናልባትም ከመስፈርቶቹ አንዱ የዘር ሀረግን መቁጠር ሊሆን ይችላል።
የዘር ሀረግን ይይዛል። አንድ ያንን ሁላ ስለሚይዝ ነው። ሁለተኛ ከዘርሽም ቢሆን እኮ ብቃት ራሱ ህዝቡ ማን ነው ይሄን ነገር ሊሸከምልን የሚችለው? ሸክም ነው፣ ሸክም ነው። ቀጥታ ተቋም ገብተሽ የምትሰሪው ስራ አይደለም። ይሄ ሁሉ ኃላፊነት አሁን ውጭም ያለው አሜሪካ ይኑር፣ ሳዑዲ ይኑር፣ የትኛውም ቦታ ላይ ይኑር፣ አገር ውስጥም ይኑር፣ ያ ሁላ ጀበርታ አርጎባ ያንቺ ነው አይደለም። አፋር ባለቤቴ አፋር ነች፣ ዒሳ መሐመድ ትባላለች። እና ቅድመ አያቶቻችንም እንደዚህ አብረን የምንኖረው እየተጋባን አብረን የምንዋለድ ነን። የአፋርን ባህል አከብራለሁ፣ እሷም የአርጎባ ጀበርትን ባህል ታከብራለች። እና በዚህ መልኩ ነው ከማንም ጋር የምንኖረውም። ስንኖር እንወራረሳለን ብዙ ነገሮችን።
ጥያቄዎቻችንን ስናዘጋጅ በአክብሮት ስንመጣም ሁሉም ነገር እንደዛ ነበር እና ልክ እዚህ ቦታ ላይ ስቀመጥ ግን ቀለል ያሉ ሰው፣ ተግባቢ ሰው፣ ተጫዋች መሆናቸውን ሳይ በጣም ነው ደስ ያለኝ እና ነገርን ቀለል አድርገው ያው ከህብረተሰቡ የሚወጡ በጣም በብዙ ስራዎችም ያለፉ መሆናቸው ደግሞ ይህንን ያሳያል እና በጣም ለህዝቡ የቀረቡ ናቸው።
አዎ፣ ተጫዋች።
አሁን እንደምታዩም ግቢ ውስጥም የነበረው ሁኔታ ይህንን የሚገልጽ ነውና በጣም ቀለል ያሉ ደስ የሚሉ ሰው ናቸው።
አዎ፣ በጣም ደስ ይላል። እኛ በዓልን እዚህ ቆንጆ ቆይታ እያሳለፍን ነው የምንገኘው። እናንተም እንደዚሁ በየቤታችሁ ሆናችሁ የምትመለከቱን ተመልካቾች ጥሩ ጊዜ እያሳለፋችሁ እንደሆነ ባለሙሉ ተስፋዎች ነን። እንግዲህ ባለቤታቸው ደግሞ እዚሁ አብራናለች እና አንዳንድ ነገሮችን ከእሳቸው ጋር እንደዚሁ እንጨዋወታለን። እንግዲህ የሱልጣኔት ሚስት መሆን ከባድ ኃላፊነት ይመስለኛል። እኔ በግሌ ብዙ ነገሮችንም እንደዚሁ አብሮ ይዘው የሚመጣ ይመስለኛል እና እንደው በተወሰነ እንተዋወቁትና ኃላፊነቶቹን እንደው በምን መንገድ ነው እገዛስ የሚያደርጉት የሚሉት ነገሮች ላይ የተወሰነ ነገር እናውራ።
ለእኔ ወላሂ አልሐምዱሊላህ አዲስ ነው ሁሉም ነገር። ሱልጣን ማለት እንደ ሽማግሌ እንደሆነ ነው እኔ የማስበው። ያው ሽማግሌ ሚስት የሚጠበቀው ነገር ነው ከኔ የሚጠበቀው። እሱ ቤት ከሌለ በቃ ሴት ልጅ የምታደርገው ነገር ነው የማደርገው። እና ገና አዲስ ነን። ልጆቹ እሱ ባይኖሩም ለትምህርት ቤት ልካለሁ፣ እጠብቃለሁ። ኃላፊነቱ የቤት መጠበቅና ልጆቹን መሰብሰብ የኔ ኃላፊነት ነው። ያው እሱ የሚፈልግ እንግዳ ከመጣ ደግሞ እኔ ነኝ ያው መሰናግደው፣ ቦታ አደርጋለሁ። ያው ወንድና ሴት ባይገናኝም በኢስላም የእሱ ቤተሰብ ካለም ትልቅ ሰው ካለ እነሱ ጋር እንዲነጋገሩ አደርጋለሁ።
እንደው እንግዳ አልበዛቦትም?
እንግዳ አልሐምዱሊላህ መጀመሪያም እንግዳ ቤት ነው ቤቱ። እሱም ያው እንደ ሽማግሌ የሀገር ሽማግሌ ስለነበረ እኔም አፋር ነኝ። ከሁለት በኩል ነው አቶ የሚመጣው ሰው የሚመጣው። እንግዲህ አማርኛ አላውቅም፣
ይሁን ባለው
አፋርም ይመጣል እሱም ለመፈለግ ቤቱ ያው አፋርም ቤት ነው፣ የአርጎባም ቤት ነው። ማንም እንግዳ መጀመሪያም ስለነበረ አዲስ አይደለም ማለት ነው። ያው አሁን ቢበዛም ችግር የለውም።
ይችሉታል።
ዘመኖቹን በሶስት ከፍላቸው አንዱ በሽምግልና ያሳለፍኩበት ዘመን፣ በአመራር አሁን ሶስተኛው ዘመን ነው ማለት ነው ሱልጣኔ። እና ስመረጥ ራሱ መስፈርቶች አሉት አይደለም። የእኔ ስም ራሱ የተገነባው በሷ ነው። ትልቅ ቦታ ነው ያለኝ ለሷ ትልቅ ቦታ አለው። አርጎባም አፋርም የሚመጣው እንግዳ በሙሉ እሷ 1000 ሰው እዚህ ቢገባ ያው ነች። እና ስምሽ የሚያምረውም ከቤተሰብ ነው የሚነሳው። እዚህ እንግዳው ሲስተናገር ከኔ በላይ እሷን ነው የሚያከብሯት፣ ከኔ በላይ እሷን ነው የሚወዷት። አፋሩም አርጎባውም ሞላ የመጣ ሰው ግማሹ በሚሰማው ማለት ነው። ስለዚህ ትንሽ ስለምታፍርም መግለጹ ስላልቻለች ነው ያ ነው ያለው ነገር።
አይ
እና የተመረጥክበት መስፈርት ቅድም ስትጠይቁኝ አንዱም የእሷ እንግዳ ተቀባይነት እንግዳውንም ምኑንም ልጆቼንም ቤተሰቤንም ኑሮዬንም ጠቅላላ ያማረው በሷ ነው። አልሐምዱሊላህ
በጣም
ኧረ
በጣም ደስተኛ ነን ስንኖር፣
ደስ የሚል አገላለጽ፣
በጣም
በጣም ደስተኛ ነን። እና እኔ የምኮራው ምንም የኔ አይደለም። ማንም እዚህ ቤት ሲመጣ ምንጣፍ ይፈልጋል፣ ውሃ ይፈልጋል፣ ፊት ይፈልጋል። እሷ ግን ሰፊ ነች። በእሷ ነው አንዱም የኔ ስብዕና የተገነባው፣ የኔ ጥሩነት የተገነባው ያ ነው አንዱም።
በጣም ደስ ይላል። በጣም ደስ በሚል አገላለጽ ነው ከባለቤታቸው ጋር ያላቸውን ፍቅር የገለጹትና
ኧረ አሁንም ከዚህ በኋላም ፍቅርን እንደ ሸማ ያልብሳችሁ።
አሚን አሚን አሚን።
እንደነገርናችሁ ነው። እዚህ አካባቢ ዛሬ አረፋ ብቻ አይደለም፣ ድርብ በዓል ነው፣ ድርብ ደስታ ነው። እኛ ደግሞ የዚህ በዓል የዚህ ደስታ ተካፋይ ሆነን ስለመጣን እጅግ ደስ ብሎናል። ከ450 ዓመታት በላይ ተቋርጦ የነበረው የኢፋት ሱልጣኔት ቀጥሎ ሱልጣን መሐመድ አሽራዬን እንደዚሁ 31ኛው የኢፋት ሱልጣን አድርጎ ሾሞ እንደነገርናችሁ ድርብ በዓል አረፋን ጨምረን እያከበርን ነው የምንገኘው።
አዎ
በጣም ደስ ብሎናል። በዚህ ደስታ ደግሞ አዎ የተደሰቱ የአካባቢ ሰዎች ሰብሰብ ብለው እዚህ የሱልጣኑ ግቢ ውስጥ ደግሞ እየጠበቁን ነው።
እያዩን ነው።
ልንጨዋወት ነው።
ኧረ ወደዛ እንሂድ፣ በጋራ ወደዛ ብንሄድ የተሻለ አይመስላችሁ? ከእነሱ ጋር ደግሞ ቆንጆ የበዓል ቆይታ እናደርጋለን።
እንሂድ፣ አብራችን ቆዩ።
አብራችሁን ሁኑ ውድ ተመልካቾቻችን።
ታሪክ አስሰን እንግዲህ በጀበርቶች ምድር ነው የምንገኘው። ሱልጣናቸውን በሾሙ ማግስት ነው እዚህ የምንገኘውና በደስታ መሀል ደስታ ተካፋይ ልንሆንም ጭምር ነው የመጣ ነው። ደስ ብሎናል በጣም። እንግዲህ ሰፊውን ረዥም እድሜ ያስቆጠረውን የኢፋት ሱልጣኔ ታሪኩ ምን ይመስላል የሚለውን ደግሞ ታሪክ አዋቂዎች አሉ፣ አብረውን እንጨዋወታለን። አብራችሁን ቆዩ።
ካነሳሽ አይቀር ደግሞ እንደው ግን ይህ የምናወራለት ታሪክ ምን ነበረ የሚለውን ማወቅ ብዙዎቻችን እንፈልጋለን እና እንደው ታሪኩን መስማት ብንፈልግ ምን እንደነበረ ስለዚህ ታሪክ ንገሩን።
ዑመር ወላስማ እንግዲህ በመጀመሪያ ከሂጃዝ ምድር ወደ ሀበሻ ምድር በገባ ጊዜ የመክዙማይት ስርወ መንግስት እንደነበረ ነው የመጣው። የመክዙማይት ስርወ መንግስት መሪ የነበረውን የድልጋሚስ የሚባለውን ልጅ በማግባት ለ40 ዓመት ያህል ይፋትን አስተዳድሯል። ይፋትን ሲያስተዳድር በመክዙማይት ስርወ መንግስት ስር ሆኖ ማለት ነው። ለ40 ዓመት አስተዳድሯል። የመጣ ጊዜ እድሜው 40 ዓመት ነበረ የዑመር ወላስማና ከ40 ዓመት በኋላ ደግሞ የመክዙማይት ስርወ መንግስትን ጠቅልሎ ጠቅላይ ገዢ ሆኖ መክዙማይትንም የኢፋት ስርወ መንግስትም ጠቅልሎ ጀበርት ላይ ያው ጠቅላይ መንግስት ሆኖ እንደገና ደግሞ 40 ዓመት ገዝቷል። ከዛን ጊዜ ጀምሮ ያው ተከታታይ ጦርነት አጋጥሞት እሱም ሸሂድ ሆኖ ነው የሞተው። ልጆቹም አራት ልጆቹም ሸሂድ እየሆኑ ነው የሞቱት ከአፄዎች ጋር በተለያየ ጊዜ በተደረገ ጦርነት። እሱም መቃብሩ ዘይላ ላይ ይገኛል። ከዛ እስከ 1512 ድረስ እዛ ቆይቶ በ1512 ላይ ዳካር የነበረው የአድል መንግስት ከዛ በኋላ ወደ አሁኑ ሀረር አካባቢ ተዛውረዋል። 1512 ላይ በዛን ሰዓት ላይ አቡበከር የሚባለው ነበር የነበረው። አቡበከርና ኢማም አህመድ ጋር በተፈጠረ ግጭት አቡበከር ይሞታል። አቡበከር ሲሞት ወንድሙ ዑመር ዲን ተተካ። ዑመር ዲን ሲተካ ኢማም አህመድ በኢማምነት ተቀመጠ ማለት ነው። ኢማም አህመድ ከዛን ጊዜ ጀምሮ ያው ትግሉን ይጀምራል። ኢማም አህመድ ትግል ከዛ ይጀምርና ወደዚህ ወደ መሀል ሀገርም ያው እየቀጠለ እየቀጠለ ይመጣል ከዛ በኋላ ማለት ነው።
እንደተባለው የይፋት ሱልጣኔት ታሪክ እጅግ ጥንታዊ ሰፊ ታሪክ ያለው ብዙ ደግሞ ማህበረሰቦችን እንደዚሁ አስተሳስሮ እየኖረ ነው። የተቋረጠበትን አጋጣሚ ደግሞ ማንሳት ብንችል የይፋት ሱልጣኔት ታሪክ ማብቂያ የምንላት ዘመን ምን ትመስል ነበረ?
ሱልጣኑ እንዴት ተቋረጠ፣ ለምን ተቋረጠ የሚለው ያው በነበረው አንደኛ በርካታ ጊዜ ወደ 300 ዓመት ያህል በጦርነት ነው ያሳለፈው። ከኢፋትም ወደ ሀረር የሄደው አቅምን ያለመቋቋም ነገር ስላጋጠመ ወደ ሀረር ሄዶ እዛም የነበረውን ሱልጣን አስቀጥሎ እስከ 1577 ድረስ እየተተካካ ቆይቷል። ከዛ በኋላ ግን ያው በግራኝ አህመድም ሰራዊት ወደ መሀል ሀገር ይዞ ገብቶ የማለቅ አጋጣሚ ተፈጠረና አቅሙ እየደከመ ሲሄድ ሱልጣኑ የመተካካቱ ነገር በ1577 አቆመ። ከዛ በኋላ እንግዲህ እስካሁን ድረስ ለ450 ዓመት ያለ ሱልጣን ነው የተቀመጥ ነው።
ያው እንግዲህ የተቋረጠበትን ምክንያት ሰምተናል እና እንደው ግን ሲቀጥል ምን አይነት ጉዳዮችን ያነሳል? ማህበረሰብ ውስጥ በዚህ ረገድ ምን ጥቅሞች ሊያገኝ ይችላል? መቀጠሉ ይህ የስልጣኔ ታሪክ 31ኛውን አስመርጧል እና መቀጠሉ ለማህበረሰቡ ምን አይነት ጥቅም ይኖረው ይሆን?
የኛ ተቋርጦ በሌሎቹ ጎሳዎች በምናይበት ሰዓት ላይ ያለ አባት ያለ ተጠሪ በመኖራችን በሁላችንም ቁጭት አለ። በአባቶቻችንም ሲቆጩ ነበረ። ሱልጣኑም ቢኖረን አባት ቢኖረን እያለን ሁል ጊዜ እንቆጭበት ነበር። ያለ አባት መኖር፣ ያለ ሽማግሌ መኖር፣ ያለ ወቃሽ ያለ ተወቃሽ መኖር በሁላችንም እንደ ጸጸት ያቃጠለን ነበረ። በአጋጣሚ ግን የምናነሳበት መንገድ ነበር የሚቸግረን። አልሐምዱሊላህ በዚህ ባለንበት ዘመን ላይ ትናንትና ከ400 ዓመት በፊት ተቋርጦ የነበረውን ነገር እኔም በማየቴ እነዚህም በማየታቸው ሁላችንም አላህን እያመሰገንን እያሸከርን ይኸው እንግዲህ ለዛሬዋ ቀን ደግሞ በቃን። ለዛሬዋ ቀን በተለይ ዛሬ በአረፋ በዓል የመጀመሪያ ጊዜያችን ነው ሱልጣን ቤት ብለን ስንሰባሰብ። በእርግጥ ይህን አይነቱ መሰባሰብ በአባቶቻቸውም ጋር እንሰባሰብ ነበር። እንደ አካባቢ ተጠሪ እንደ መልከኛ እያለን ነው እንጂ ሱልጣን አልነበረንም። እና ዛሬ ግን የመጀመሪያ ጊዜያችን ነው። ለኛ ድርብ ዒድ ነው፣ ድርብ በዓል ነው። አላህን የምናመሰግነው ለዚህ ድርብ በዓል እንኳን አደረሰን። እናንተንም ደግሞ እንደዚህ መታችሁ የውስጥ የአንጀታችን ተቀብሮ የነበረውን ነገር እንድንተነፍስ ስላደረጋችሁን ያው በፈጣሪ ስም እናመሰግናለን እንምለው።
ያስፈልገኛል፣ ሌላ ሁሉ አለው። እኛም ሱልጣን ያስፈልገናል በሚል ብቻ አይደለም። ሱልጣናቶች የዘላቸው ስሞች በሙሉ ብትፈልጊ አርጎባ ጀበርት ውስጥ ነው የምታገኘው። ዑመር ወላስማ፣ ወላስማ የሚለው ስም የዛ የአያት አያትን ስም እያስክ ነው የምትመጣው። ሲወልድ በአባቱ በአያቱ እየተጠራ ነው የሚሄደው። ማንም ጋር ታገኘዋለሽ። ይሄ የስም መዋረስ። አሁን እንደ ታሪክ ብትፈልጊ ስሞችን በሙሉ እኛ ውስጥ ነው ያሉት። አርጎባ ጀበርት ወላስማ የሚለው ስም በስፋት አለ። ኢማም አህመድ ኢማም የሚለው ስም በስፋት አለ። አበጋዝ አሁን የጦር እንትኖች ናቸው በስፋት አለ። ምክንያቱም የሚወለድ በአያቱ ይጠራል፣ በአባቱ ይጠራል እያለ እያለ ስም ታሪክ ነው። ስም ራሱ በስም ነው የሚመጣው። አለን አላቸው ብቻ አለን በሚል አይደለም። ያ ታሪክ በሙሉ የስሙ ታሪክ በሙሉ አርጎባ ስሙን በሙሉ የምታገኘው እዚህ ነው።
አሚር ስም ነው።
አሚር ስም ነው።
ወላስማ ስም ነው፣ አበጋዝ ስም ነው፣ ኢማም ስም ነው፣ ወዚር የነበሩት መዋቅሮች በወላስማ ስርወ መንግስት ዘመን የነበሩት መዋቅሮች፣ መዋቅር እኮ መንግስት አለው የተለያዩ መዋቅሮች፣ የነዛ መዋቅር ስም ይሰጣል።
አበጋዝ ስም ነው፣ ኢማም ስም ነው፣ ወዚርም ስም ነው።
ወዚር የሚባለው ያንን ሚኒስቴር የሚባል የለም። ወዚር የሚባለው ሚኒስቴር ነው። አበጋዝ የሚለው አንድ የጦር ክፍል ነው። ኢማም የሚባለው ጦር የሚያዝ ኢማም አህመድ ግራኝ የሚባለው፣ ዑመር ወላስማ ደግሞ ሱልጣን ነው፣ ንጉስ ነው። እነዚህ ስሞች በሙሉ ተወርሰው የት መጥተዋል? እዚህ እኛ ጋር ነው ያሉት። አርጎባ በሙሉ ብትፈልጊ ኢማም፣ ወላስማ፣ አበጋዝ፣ አሚር፣ ወዚር እንጂ ሌሎችም ስላላቸው እኛም ብቻ ይጠቅመናልና ወደ ቤቱ ነው።
ትንሽ ቆየት ብለናል ይሄንን ፕሮግራም ለመስራት እዚህ ከተገኘን። በቆይታችን ለመጠየቅ ለመረዳት እንደሞከር ነው በጣም አቀባበሉ የሚገርም፣ በጣም ህዝቡ ላይ እጅግ ደስታን የፈጠረ፣ በጣም ትልቅም ደግሞ ለውጦችን ይዞ የሚመጣ መሆኑን ነው የተገነዘብ ነው። እና እንደው እኛ ይሄንን ካየን ዘንዳ ምን ተሰምቷችሁ ይሆን? አሁን ያለው ስሜታችሁን ደግሞ እንጋራ።
ዛሬ በዓሉን ህይወት አባታችን ጋር ሆነ በማሳለፋችን በጣም ደስተኛ ሆነናል። ይህንንም ደግሞ እድል አግኝተን በሱ ጥላ ሆነ መሰብሰባችን በእኛ ጊዜ መሆኑ በጣም ደስታውን ከዚህም በላይ የሚሆን ቢሆን ለመግለጥ በጣም እንቸገራልና በጣም ደስተኛ ነን። እናንተም እዚህ መታችሁ እኛ በማወየታችሁ በጣም እናመሰግናለን።
በባህላችን ኢድና በተለይ አረፋን ከአባት ጋር ነበር የሚወጣው። ካላባት ነበረ እስከዛሬ ድረስ ተበታትነን የነበር ነው። አሁን ደግሞ ከአባት ጋር በምናከብረው ኢድ ከኛ ጋር በመገኘታችሁ በጣም ነው ደስ ያለን። እናንተም ሳናመሰግን አናልፍም በዚህ ጉዳይ።
እኔ የምለው እንግዲህ ያው የዘንድሮ የአረፋ በዓል ተመቼውም ጊዜ የተለየ ነው። ያው ከሱልጣናችን ጋራ ተቀምጠን ከሱልጣናችን ጋራ ሆነን የምናሳልፈው የሆነ አረፋ ሆኖልናል። ሁለት ድርብ በዓል ነው። እናንተም እዚህ ድረስ መጥታችሁ ይህንን ፕሮግራም እንደው ስላበጃችሁልን ስላስተካከላችሁልን እናንተንም አመሰግናለሁ። በኢትዮጵያም በዓለም በጠቅላላ ያለ ሙስሊምንም አመሰግናለሁ። ሌሎችንም ሰው ደግሞ ሌሎችም ወንድሞቻችንን ሃይማኖታቸውም ሌላ ቢሆን እነሱንም አመሰግናለሁ። ሰላም አለይኩም።
450 በላይ እድሜ ያስቆጠረ ሱልጣኔት አተን ያገኘንበት ቀን በመሆኑ ልዩ ነው፣ ለኔ በጣም ልዩ ነው። ምክንያቱም አባት የሌለው ልጅ በጣም ያሳዝናል እና አልሐምዱሊላህ አባት አግኝተናል። ጊዜውም ደግሞ በእኛ ጊዜ መሆኑ እድለኞች ነን። እናንተም እድለኞች ናችሁ ይህን ጉዳይ ለመስራት መምጣታችሁ። ሌላው አረፋ በዓል ለዓለም ሙስሊም በሙሉ እንኳን አደረሳችሁ እላለሁ። ለኢትዮጵያ ሕዝብ ግን ለሁሉም ሃይማኖት ተከታይ ነው እንኳን አደረሳችሁ ማለት የምፈልገው። ለእናንተም ለኢቲቪ ጋዜጠኞችም ጭምር እናንተም እድሜ ሰጥቷችሁ ነገም ተነገ ወዲያም የኢትዮጵያን የባህል ጉዳይ ለዓለም የምታሳዩ አሁንም አቅም ይስጣችሁ ብዬ በዚህ እዘጋለሁ። አመሰግናለሁ።
በአጠቃላይ ላሉ ለአርጎባም በአጎራባች ላሉ አፋርም ህዝብ ለአማራም ህዝብ በአጠቃላይ ላለ ብሔር ብሔረሰቦች አላህ በሰላም የዘንድሮውን አመት በሰላም እንኳን አደረሰን እንኳን አደረሳችሁ እላለሁ። አመሰግናለሁ።
ታሪክ ማለት በየትውልዱ ዘመን የሚፈጠሩ event ኦች ታሪክ ተጽፈው የተሰነዱ ሂደቶች ናቸውና የተለያዩ ታሪኮችን ስናነብ ምነው የዚህ ታሪክ አባል ሆኜ በነበረ ብለን ጥሩ ስሜቶች ይሰማናል። እና እኔ እንደ አርጎባ እንደ ኢትዮጵያም ተቋርጦ የነበረው የሱልጣኔት 32ኛው ሱልጣኔት አሁን መቀጠሉ የዚህ ታሪክ አባል የዚህ ታሪክ አካል መሆኔ በአካል ተገኝቼ ማየቴ እጅግ በጣም እድለኛ እንደሆንኩ አድርጌ ነው የማስበው። የዚህ ታሪክ አባል ምናልባት ይሄ ታሪክ ወደፊት ታሪክ ሆኖ መነገሩ አይቀርም፣ መጻፉ አይቀርም እና የዚህ ታሪክ አካል መሆኔ ደግሞ ለእኔ እጅግ በጣም ልዩ ደስታ ነው የሚሰጠኝ።
ለሞላው ጀበርት አርጎባ ውጭም አገር ውስጥም ለምትኖሩ እንዲሁም ለሞላ ሙስሊም ለዚህ ለኢደል አድሃ ለዚህ አረፋ እንኳን በሰላም አደረሳችሁ ነው የምለው። ሌላው እቺ ቀን ለኛ ትልቅ ቀን ነች። እናንተም ከአርጎባ ጀበርት አገር አርጎባ ጀበርት ሄዳችሁ መታችሁ ይህን አረፋ ከኛ ጋር እዚህ ይህን በዓል የአረፋ በዓል ለማክበር ለመጣችሁትም ምስጋና አለን። እንኳን አብረንተን እዚህ ጋር ለደስታ ያበቃን ነው የምለው።
እንግዲህ ሞቅ ደመቅ ያለው የዘንድሮው የአረፋ በዓል እኛ ደግሞ ከአዲስ አበባ ብዙ ርቀት ተጉዘን በዚህ በአርጎባ በአፋር ክልል በሚገኘው በአርጎባ ልዩ ወረዳ ጋቸኔ ከተማ ተገኝተን ደስ የሚል ቆይታ እያደረግን ቆይተናል። እናጠቃልል ነው።
አዎ እያጠቃለልን ነው። በተለይም ደግሞ አዲስ ከተመረጡት ሱልጣን ጋር በጀበርት ምድር ተገኝተን ጥሩ ቆይታ፣ ጥሩ ታሪክ፣ ደስ የሚሉ ጨዋታዎች፣ እንደዚሁ የተለየ ባህልም እንደዚሁ አይተን ለእናንተ ለተመልካቾቻችን ከሞላ ጎደል በጣም ከብዙ በጥቂቱ ልናሳያችሁ ጥረት አድርገናል። እኛ እንደወደድ ነው እናንተም እንደምትወዱት ተስፋ እናደርጋለን።
ቀሪ የኢቲቪ መዝናኛ እንግዲህ የበዓል ዝግጅቶች ወደ እናንተ ይደርሳሉ። በእኛ በኩል የነበረው ዝግጅት ይህንን ይመስል ነበር። በመስተንግዶ ታሪኳ ሲሳይ፣ ክብራ ፈለቀ እንዲሁም ከካሜራ ባለሙያችን ሙሉቀን ሽመልስ ጋር በጋራ ቆየን። በድጋሚ መልካም በዓል ይሆንላችሁ።
رحمتك الحسنى عمت المكونة فالحمد لك الثناء في كل وقت وحين. يا أرحم الراحمين، يا أرحم الراحمين. وصلاة المصلين سلام المسلمين أطيب الذاكرين لسيد المرسلين. يا
አይደለም ካሜራውን ዝጋው ዝጋው ዝጋው።